ሁሌም ቦታ ምን ማለት የምፈልገው ማለት ነው፣ እናንተ እግዚአብሔርን ማታውቁ ይቻላል?
ይቻላል።
የዓለም ገዢ ኢየሱስ ክርስቶስን የሌላችሁ ኢየሱስ ክርስቶስን እንድትቀበሉ።
እውነት መጋቢ በላይ ሽፈራው ቢሊዮነር ሆኗል።
ድግስ ላይ ሰው የጀመረውን ለስላሳ
እችን የመናፍቅ ትምህርት አሁንም ተው። እስከ መስቀል ድረስ አማልዷል የምትል አንተ ደንቆሮ አስተውል። ኢየሱስ ክርስቶስ መቼም አማልዶ ትናንትም አላማለደም፣ ዛሬም አያማልድም፣ ወደፊትም አያማልድም።
አንደኛ ደረጃ ወጥታል። ሁለተኛ ደረጃ ላይ መጥታል።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው አባቴ።
ዛሬም እንግዲህ በአሪፍ ቪዲዮዎች ተመልሼ መጥቻለሁ።
ሀቢቢ come to Jesus.
ዛሬ እንግዲህ በዚህ ቪዲዮ ስለ አንድ ጀግና እህታችን ነው የምናወራ። አደባባይ ላይ ስለ ኢየሱስ በድፍረት ስለመሰከረችው ስለ አንዲት ጀግና እህታችን እናወራለን ማለት ነው። ቤተሰቦች እንግዲህ የኔነሽ 1 ሜትር ከ95 ሴንቲሜትር በመሆን ኢትዮጵያ ውስጥ ያው ረጅሟ ሴት በመባል ክብረ ወሰን አግኝታለች ማለት ነው። አንድ ትልቅ የጀግንነት ስራ አድርጋለች ማለት ነው። እሱ ምንድን ነው? ስለ ኢየሱስ ክርስቶስ በድፍረት በድፍረት አደባባይ ላይ ምንም direct በሆነ መንገድ፣ indirect ሸፋፍና ምናምን አይደለም፣ direct በሆነ መንገድ በግልጸኝነት በአደባባይ መስክራለች ማለት ነው። ብዙዎች እድሉን አግኝቶ አልተጠቀሙበትም። እንኳን normal እንደዚህ አይነት ሰው ተውና እንደዚህ የሃይማኖቱ ሰባኪዎች ተጋብዞ አይተናቸዋል። የሃይማኖት መሪዎች፣ አገልጋዮች እዛ መድረክ ላይ በሰይፉ ሾው ላይ ተጋብዞ አይተናቸዋል። ግን እንዲህ ደፍሮ ማንም እድሉን አልተጠቀመበትም። ማንም ደፍሮ እንዲህ አልተናገረም በአደባባይ። እሷ ግን በጣም ደስ በሚል መልኩ በአደባባይ ግልጽ በግልጽ ጌታ ኢየሱስ ክርስቶስን እንድታምኑ፣ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ እንድትቀበሉ እነግራችኋለሁ ብላ በአደባባይ በሙሉ ድፍረት መስክራለች ማለት ነው። ምክንያቱም ደግሞ አይታፈርበትም። ብዙዎች መስቀል አድርጓል፣ ግን መስቀሉ ላይ የተሰቀለውን ጌታ አይሰብኩም። መስቀሉ ላይ የተሰቀለውን ጌታ ለመናገር ድፍረት ያጣሉ። ነገር ግን እህታችን በጣም የሚያኮራ ነገር አድርጋለች። በእውነት እኔ በጣም ነው የኮራሁባት። እንደ አንድ ክርስቲያን በጣም ነው የተደሰትኩባት ማለት ነው። የኔነሽ እንግዲህ ያው እንደ ኢትዮጵያ ረጅሟ ሴት በመባል ነው ክብረ ወሰኑን ያገኘችው እና ባገኘችው አጋጣሚ ደግሞ ባገኘችው እድል ደግሞ ስለ ክርስቶስ ኢየሱስ መስክራለች ማለት ነው። በእውነት በጣም ደስ ይላል። ይሄ ብዙዎቻችን ልንከተለው የሚገባው ነገር ነው፣ ወይ ደግሞ ልንከተለው የሚገባው መንገድ ነው ማለት ነው። የኛ የእያንዳንዱ ሕይወታችን ክርስቶስን ለመግለጥ መሆን አለበት። ጌታችን ኢየሱስ ክርስቶስን ለማሳየት መሆን አለበት። እንደዛማ ካልሆነ እንደ normal እንደ ዓለማዊ ሰው ራሳችንን የምናሳይ የእኛን ነገር የምንገልጥ ሳይሆን ባገኘነው አጋጣሚ ባገኘነው እድል ሁሉ ጌታ ኢየሱስ ክርስቶስን ስለ ወንጌል መመስከር አለብን ማለት ነው። እንግዲህ በቲቪ ስተላለፍ ከመሃል ተቆርጧል መሰለኝ፣ ማለት እሱኛው part ደግሜም ለማየት ሞክሬያለሁ፣ ግን ተቆርጧል። እንደዛ በድፍረት ወይ ደግሞ በግልጸኝነት የተናገረችው ስለ ኢየሱስ ክርስቶስ እሱ ከመሃል ተቆርጧል ማለት ነው። ዩቲዩብ ላይ ግን ሙሉ ነው የተለቀቀው። ብቻ መናገሯ በጣም አስደሳች ነው። እሱ ቪዲዮ እናያለን። እንዲሁም ደግሞ የተለያዩ አሪፍ አሪፍ ቪዲዮዎች ለእናንተ የሚጠቅሙ፣ እናንተን ይመጥናሉ፣ አሪፍ ያስተምሯቸዋል፣ ይጠቅሟቸዋል የምላቸውን ቪዲዮዎች ሰብሰብ አድርጌ ይዣቸው መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህንን ቪዲዮ ደግሞ like እና share እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። የተመቻችሁን ቪዲዮ ደግሞ በ comment ቦታ ላይ ያስቀምጡልኝ። ዛሬ እኔ እንደ ሌሎቹ ቀን react አላረግበትም። React ነቱን ወይ ደግሞ ለእናንተ አሳልፌ ሰጥቻለሁ። እናንተ react አድርጉበት። የተመቻችሁን ያላችሁን አስተያየት በ comment ቦታ ላይ ያስቀምጡ። የተሰማችሁን ነገር በ comment ቦታ ላይ ያስቀምጡ ማለት ነው። መጨረሻ ላይ ተመልሼ ያገኛችኋለሁ። እስከ ቪዲዮ መጨረሻው ተከታተሉና የተመቻችሁን በ comment ቦታ ላይ ያስቀምጡ። ወደ ቪዲዮ እንሄዳለን።
የኔነሽን እንግዲህ ቀደም ሲል ተናግራለች። የአልጋ ችግር አለ፣ ጉልበቷን አመም ያረጋታል። አድራሻ አለሽ አይደለ? ስልክ ቁጥር አለሽ?
ስልክ ቁጥር አለ።
አዎ፣ በዚህ ስልክ የኔነሽን ማገዝ ትችላላችሁ። በሚቀጥለው ስንገናኝ እንዳልሽ ነው፣ የህይወት ብዙ የምታስቢያቸው ነገሮች አሉ፣ ከትዳሩ ጀምሮ ማለት ነው። እሱ ሁሉ ተሳክቶ እንደሚሆን ተስፋ አለኝ። ምን ማለት ፈልጊያለሽ ለመላው ለሚያዩሽ በአጠቃላይ የኔነሽ ያውልሽ እዛ ጋር?
እኔ የምለው ይህንን እድል ስለሰጠኝ እግዚአብሔርን በመጀመሪያ አመሰግናለሁ። እናንተንም አመሰግናለሁ በዓለም ሁሉ ስላሳያችሁ ማለት ነው። በምቀጥለው ግን እኔ ሁሌም ቦታ ምን ማለት የምፈልገው ማለት ነው፣ እናንተ እግዚአብሔርን ማታውቁ ይቻላል።
ይቻላል።
የዓለም ገዢ ኢየሱስ ክርስቶስን የሌላችሁ ኢየሱስ ክርስቶስን እንድትቀበሉ ለሁለመናቸው የሚያስፈልገውን ኢየሱስ ክርስቶስ የሞተውን የተሰቀለውን ከሞትም የተነሳውን ግላችሁ አድርጋችሁ እንድትቀበሉ እላለሁ። በተረፈ እህቴንም በጣም ነው የማመሰግናት። በጣም ነው የምወድሽ እናቴ።
ለስላሳ ፋብሪካዎች ውስጥ ጠርሙስ ይታጠብ የለ፣ ማሽኑ አጥቦ ያመጣቸዋል። ጠርሙሶቹ refill ሊደረጉ ድጋሚ እና ስራው የሆነ ሰው አለ እንዲያየ ጎዶሎ ጎዶሎ ይሄ ያልሞላ ኮርኪ ከመክደኑ በፊት ወይ ሸራፋ የሚለቅም ስራው ነው። ስራው ምንድን ነው? ሸራፋ ለቃሚ ነው። እና ጎዶሎ ጎዶሎን ሁሉ ያነሳል። ለምዶበት አሉ ድግስ ላይ ሰው የጀመረውን ለስላሳ አንዳንድ የለመደበት ሰው አለና አገኘው እንዴ ለቃሚውን። Church ማ ማት ነው ያሉት። ፌስቡክ ላይ እንዲህ ብሎ ሸራፋም ይለቅማል። ሴትዮዋ ከእብደት መንፈስ ተፈወሰች ካልከው ያሳልፈዋል። አይ ሸራፋ ነው የሚፈልገው።
ሚኪ church አካባቢ ነበር ሙዚቃ የሚሰራው እና ሙዚቃ ካሴ ላይ የዛ ጊዜ እንግዲህ ምን ያህል ማለት የ secular ዓለሙ ላይ ያሉት ሙዚቃዎች አያቀናብርም ነበረ። መረዳት የ church ሙዚቀኛ ነበረ። ግን አንድ በጣም ጊታር የሚችል በጣም ጎበዝ energy ያለው ወጣት ልጅ ነበር እና especially አሁን ይሄ አይተዋል አይደል በሞተር ሰልፍ ይዘን እሱ ነው የሰራው። እንትን climax ኡን እየጠበቀ ምናምን በደንብ በቃ የሙዚቃ ውስጡ አለና ደስ የሚል ነበረው። እዛ ጋር ከእሱ ጋር አራት መዝሙር ምናምን ሰርተናል።
By the way church ብቻ አይደለም፣ shop ስሄድ ራሱ highlight pen ኡን እና መጽሐፍ ቅዱስ አማርኛውን እንግሊዘኛውን ማስታወሻ ነው ይዤ ካልሄድኩኝ አልሄድም። ግብዝነት ሳይሆን የእውነቴን ነው። ስለዚህ church ስትሄድ ስልክ ይዘህ ከመሄድ ይልቅ ወንጌልን ይዘህ ሂድ። አንተ በመንገድ እየሄድክ ክፉ ቢገኝ ራሱ፣ አንተንም ቢያገኝ ራሱ፣ በአንተ ውስጥ ላይ ያለው የእግዚአብሔር ቅባት ደግሞ ወንጌሉን ስትይዝ ራሱ ፈርቶ "I'm sorry" ብሎ ያልፋል። አንድ ቀን ጆበርግ እየሄድኩኝ በታክሲ ውስጥ ላይ ያው ወንጌል መቼም ውስጡ ነጭ ነው፣ ውጭ ደግሞ ጥቁር ስለሆነ አይቶ "Hey, these guys have too much money" እያሉ በራሳቸው ቋንቋ ሲናገሩ ለእኔ ገንዘብ የለኝም ብዬ መጽሐፍ ቅዱስ ከፍቼ ሲያሳይ "I'm sorry" ብሎ በዙሉ ቋንቋ ይቅርታ ጠየቀው። ስለዚህ ወንጌል ኃይል አለው። ስልክ ይዘህ ከመሄድ ይልቅ ወንጌልን ይዘህ church ሂድ። ኢየሱስ ጌታ ነው።
መናፍቃን እግዚአብሔር ሲረዳን መሀይሞች መሆናቸው እንደ አርዮስ፣ እንደ መቅዶኒዎስ፣ እንደ ንስጥሮስ ያነበቡ የተራቀቁ ቢሆን ምን ይውጠን ነበር ማለት እውቀቱና እምነቱ ጦርነት ገጥመውበት ለእውቀቱ ያገዘ ማለት ነው። አንዳንድ ሰው ዘርፍ የመናፍቅ ናት ሲል ይገርምን። በምን አቅሞ ነው መናፍቅ ነው? በምን አቅሞ ደረጃው አይደለም። መናፍቅ ለመሆን ቀላል ነገር መሰለ እንዴ?
እንግዲህ እንዳያችሁት እኚህን የሚያክሉ ትልቅ ሰው እንደዚህ አይነት ትህትና የጎደለው ነገር መናገር አይጠበቅባቸውም ነበረ። በነገራችን ላይ በጣም ነው የምወዳቸው። መቼም በሀገራችን ውስጥ ጥሩ ተናጋሪ ወይም ደግሞ አፈቀላጤ የሚባሉ ሰዎች ተወዳጅነት ስላላቸው ይሆናል።
መቼም ስለ መናፍቅነት ትክክለኛ ፍቺ ሳያውቁት ቀርተው አይመስሉኝም። ምክንያቱም እኚህ ሰውዬ የተማሩ ብቻ ሳይሆን የሚያስተምሩ ናቸው። መናፍቅ ማለት እውቀቱና እምነቱ የተጋጨበት ሰው ማለት ሳይሆን መናፍቅ ማለት መንፈቅ ከሚለው ወይም ደግሞ መንፈቅ ማለት ግማሽ ማለት ነው። ግማሽ እምነት ያለው ሰው ወይም ደግሞ ሙሉ ለሙሉ በሚያምነው በሚከተለው አምላክ የማይመራ እንደማለት ነው። ይህንን እውቀትና እምነት ብለው ለመከፋፈል የሞከሩት ሲጀመር እምነት ከእውቀት የተነሳ ነው። መጽሐፍ ቅዱስ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ። እዚህ ጋር ግን እያደረጉ ያሉት እምነት የሚለውን concept በራሱ ወይም ደግሞ እርግጠኝነት የሚለውን concept በራሱ ሃይማኖት ወደሚለው ወይም ደግሞ ከእውቀት ውጪ ወደሆነ አስተሳሰብ በመውሰድ ህዝቡ ሁሉ በማወቅ እንዲመላለስ ሳይሆን እናትና አባቱ የሰጠውን ሃይማኖት ተከትሎ እንዲሄድ ያንን እምነት ብሎ እንዲቀበልና እንዲከተል ነው ያደረጉት። ለዛም ነው ልክ ስለ ሃይማኖታቸው ሲናገሩ ሃይማኖቴ የጥንት ነሽ የእናትና የአባቴ ብለው ነው የሚናገሩት። ያ ማለት በእውቀት ላይ የተመሰረተ ስላልሆነ ነው። ለዛም ነው እውቀት የሌለበት እምነት ስለሆነ የተክልዬ ተቅማጥ ያድናል ምናምን የሚል አስተሳሰብ ውስጥ የሚገቡት። ሁለተኛ ደግሞ መናፍቅነት ከተባለ እንደ እውነታው ምንፍቅና ከተባለ ግማሽ እምነት ማለት ይሄ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ስለ ሰው ልጆች ሁሉ ኃጢአት እንደሞተ እያመኑ ነገር ግን ድህነት በስራ ነው ብሎ ማመን በራሱ ይሄ ነው ምንፍቅና። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር ልጅነትን መቀበል ነገር ግን ጽድቃችን በስራ ወይም ደግሞ በምናደርገው ድርጊት የሚመጣ ነው ብሎ ማመን ከመጽሐፍ ቅዱስ ውጭ የሆነ አስተሳሰብ መያዝ በራሱ አንዱ ምንፍቅና ይሄ ነው ብዬ ነው ማምነው። ሁለተኛ አሪዮስ ምናምን ሲሉ ነበረ። እስኪ እውነቱን ለመናገር በዚህ ዘመን የአሪዮስን concept እያስከተለ ያለው ማን ነው? አሪዮስ ወልድ ፍጡር ነው ብሎ ነው ያስተማረው። ስለ ወልድ ፍጡርነት ነበረ ሲናገር የነበረው። ወልድ ፍጡር ነው ብላችሁ እኮ በተዘዋዋሪ እያስተማራችሁ ያላችሁት እናንተ ናችሁ። ምክንያቱም ቃል ስጋ መሆኑን ክዳችሁ ወይም ደግሞ የመንፈስ ቅዱስን የመጸለል አቅም ቸል በማለት ከስጋዋ ስጋ ከደሟ ደም ነስቷል ብሎ በራሱ ማስተማር ይሄ ኢየሱስ ክርስቶስን የእግዚአብሔር ልጅ ከአንዲት ሴት አካላዊ ዘር ተካፋይ አድርጎ መቁጠር በራሱ ወልድን ፍጡር ወደ ማድረግ ማምጣት ነው። እና አንዳንዴ ስለምንናገረው ነገር በጣም መጠንቀቅ ያለብን ይመስለኛል። አካችሁ እውነት የክርስቶስ ተከታይ ከሆን ትህትናችን ነው ክርስቶስን መስበክ ያለበት፣ አለባበሳችን አይደለም።
ኢየሱስ ክርስቶስ ክብሩ ሌላ ነው። ከፍጡር ጋር አይነጻጽርም። በትህትና ስጋችን ቢዋሃድም እንኳን አማላጅ አንለውም። ሎቱ ስብሐት እንኳን ከስቅለት በኋላ ከስቅለት በፊት ደጋግሜ ተናግሬያለሁ። እችን የመናፍቅ ትምህርት አሁንም ተውን። እስከ መስቀል ድረስ አማልዷል የምትል አንተ ደንቆሮ አስተውል። ኢየሱስ ክርስቶስ መቼም አማልዶ አያውቅም። ትናንትም አላማለደም፣ ዛሬም አያማልድም፣ ወደፊትም አያማልድም። እርሱ ፈራጅ እንጂ አማላጅ አያውቅም።
አሁን ትልቁ ክርስቲያን ነን እንላለን። ችግራችን መጽሐፍ ቅዱስን ሳናነብ እንከራከራለን። እውነት ያለው መጽሐፍ ቅዱስ ውስጥ ነው። ቃል ያለው መጽሐፍ ቅዱስ ውስጥ
ለሆናችሁ በሙሉ ይህንን ምሳሌ ተመልከቱ። የሳውዝ አፍሪካ አፈር ነው። የሳውዝ አፍሪካና የኢትዮጵያ አፈር ይለያል? በፍጹም ታምር አይለይም። የኢትዮጵያ አፈር ነው። የሳውዝ አፍሪካና የኢትዮጵያ አፈር አይለይም። ስለዚህ የሚለየው የገንዘብ ነው፣ ራንድና ብር ነው። አንተ ዘማሪ የሆነ አንቺ ዘማሪ የሆነሽ ሰባኪ የሆነሽው ዛሬ ደግሞ ጎሳዬ ተነካ፣ ብሔሬ ተነካ፣ ሀዲያ፣ ኦሮሞ፣ ጉራጌ፣ ከምባታ፣ ወላይታና የተለያዩ ብሔሬ ተነካ ብለሽ እንደዚህ የምታጉረመርሚ እህቴ፣ መጽሐፍ ቅዱስ እንደዚህ ይላል። ራእይ ምዕራፍ 5 ቁጥር 9 ላይ ከዘር ከነገድ ከቋንቋ ሁሉ ዋጀን ይላል። ያ ብቻ አይደለም፣ እኛ ከማይጠፋ ዘር ተወለደን ይላል። ከማይጠፋ ዘር ተወለድሽው፣ ከተወለድሽው ደግሞ ምንድን ነው እንደዚህ mass media ውን ስድብ በስድብ የምታደርግ እህቴ? ከዘር ከነገድ ከቋንቋ ተዋጅታችኋል።
ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አይቼ ልቤ እርፍ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላው አይታየኝም፣ አይታየኝም ሌላ ሌላው አይታየኝም።
ሥራ ምዕራፍ 3 ላይ እንዲህ አለ። ኢየሱስ ከመንገድ የመጣ አይደለም። ኢየሱስ ዝም ብሎ ከሴት የተወለደ አምላክ አይደለም። ኢየሱስ መጀመሪያውኑ ፈጣሪ ነው። ሙስሊም ክርስቲያን መረዳት ያለብን የሰው ልጆች ሁሉ ከምንም ፍልስፍና በፊት፣ ከምንም ቴዎሎጂ በፊት፣ ከምንም ሃይማኖት በፊት እግዚአብሔር ነበረ። እግዚአብሔር ደግሞ አብ፣ ወልድ፣ መንፈስ ቅዱስ ነው። እግዚአብሔር መንፈስ ነው። የዛን ጊዜ ኢየሱስ ክርስቶስ ነበረ። ይህንን በተመለከተ ዳዊት ጽፎታል። ንጉሥ ዳዊት መዝሙረኛው በደንብ አድርጎ መበስበስን አታይም ብሎ ሞቱን ጭምር ጽፎታል። እንዴት እንደሚወለድ ነቢያቶች ብዙ ብሏል። ሙሴም ተናግሯል። ከእናንተ መካከል የሚያድን ወንድም ይወለዳል። ለኛ እኮ ወንድም ሆኖ ነው የተወለደው። የሚያድን ወንድም ሆኖ ኢየሱስ እንደሚወለድ ሙሴም ተናግሯል። ታዲያ ይህንን ሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ ስናገር እግዚአብሔር አለ መጀመሪያ ብላቴናውን አስነስቶት ከየት ከምን አስነሳው?
ከሞት።
ከዙፋን። በመጀመሪያ ከዙፋን ነው ያስነሳው። ኢየሱስ ከአብ ጋር በዙፋን ተቀምጦ ነበር። አብ፣ ወልድ፣ መንፈስ ቅዱስ ምን ላይ ነበሩ? ስላሴዎች ዙፋን ላይ ነበሩ። ከዚህ ከተቀመጠበት መቀመጫው ይገባኛል አልወርድም አላለም። ለዛውም አስቸጋሪ ምድር ራሱ የፈጠራት ምድር እኮ ነች። ሰውን በመልካችን እንደ ምሳሌያችን እንፍጠር። እንፍጠር የሚባለው አንድ ሰው ፈጥሮ ነው ወይ? እንፍጠር ስል unity ን አያሳየም? ይሄ ህብረት የአብና የወልድ የመንፈስ ቅዱስ ህብረት ነው። ተባብሮ ፈጠሩን። ኢየሱስ ፈጣሪ ነው። ይሄ ፈጣሪ ግን ከአብ ጋር ዕብራዊ ጸሐፊ እንደጻፈው መተካከልን
መቀማት
እንደ መቀማት ስላልቆጠረ ስልጣኔን ተቀማው ሳይል እንደ ዘመኑ ባለስልጣን ማለት ነው። ጦርነት እየፈጠረ ያለው ከወንበሩ ስነሳ ድንጋይ ያነሳና መንገድ ይዘጋል። መሳሪያ ውስጥና ጫካ ውስጥ ገብቶ የራሱን ጎሳ ሰብስቦ ይዋጋል። ይኸውና እያየን አይደለም እንዴ? ሰሜን ላይ የሆነው ይሄ።
እውነት መጋቢ በላይ ሽፈራው ቢሊዮነር ሆኗል።
ገንዘብ እንኳን ሲያስቀምጡ ባንካቸው ውስጥ ለችግር ቀን ለልጆች የሕክምና ብሎ ነው። ሰው ለልጆቹ ለቤተሰቡ እንዴት በሽታና ችግር ገዝቶ ባንክ ያስቀምጣል?
እንደው ይኮናል የሚለውን ነገር ለሚለው ጥያቄ ምንድን ነው መልስ? ቢሊዮነር መሆን ይቻላል ወይ?
አሁን ቢሊዮነር መሆን ይቻላል የሚለው በአካል እኔ ነኝ።
ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው አባባ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው አባቴ።
ከጴንጤዎች በጣም ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? ሁል ጊዜ ሰዎችን ሲያገኙ እስኪ እንወያይ፣ እንነጋገር ነው የሚሉት። ምን ማለት እንደሆነ ታውቃላችሁ? እነሱ ኢየሱስ ክርስቶስ ጌታና አዳኝ መሆኑን በፈቃዳቸው አምነው ስለተቀበሉ ሰውን ፈቃድ እንዳለው አምነው በንግግርና በውይይት ክርስቶስን ለማስረዳት ነው የሚሞክሩት። እንዴት የሰለጠኑ ማህበረሰቦች ናቸው!
ኢየሱስ ኢየሱስ የሚሉትን ከምጠላ እንደ እህት ልምከርህ፣ አስተውለህ ስማ። ማሳደዱን ትተህ የወንጌሉን አርበኛ ክርስቶስን ተቀበል የሕይወትህ አዳኝ አድርግና። መጽሐፍ ቅዱስ አንብብ ከትራስህ ስር አውጣና፣ የሚጠብቅህ ቃሉ እንጂ እቃው አይደለምና። ባሉባልታ አታውራ፣ ራስህ ማንበብ ጀምር አደራ። ይሄንን ካደረክማ አንተው ትመጣለህ እኛ ሳንጣራ።
እኔ ምን እላለሁ? ሰው ጌታን ካገኘ በኋላ ማግኘት ያለበት ራሱን ነው። ሰው ጌታን ክርስቶስን ካገኘ በኋላ፣ አዳኙን ካገኘ በኋላ ቀጥሎ ሰው ማግኘት ያለበት ራሱን ነው እላለሁ። እግዚአብሔር በዚህ ትምህርት ውስጥ ይረዳናል። እስኪ አሜን በሉ። ቃሉ ያፋልገናል። ራሳችንን ለራሳችን ቃሉ ያፋልገናል። Original የሆነውን በአብ ፊት የታየውን ማንነትሽን፣ ማንነትህን፣ ብኩርናህን፣ ማንነት real የሆነውን ማንነት፣ ይሄ ሁኔታ የፈጠረውን ማንነት ሳይሆን በሆድ ሳልሰራ አውቄሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። በሆድ የተሰራውን እሱ ታይቶት እንዲህ አይደለም፣ እንዲህ ነው የታየኝ። ያ እንዴት ነበረ አድርጎ የሰራው።
እስኪ ይህንን ምሳሌ ተመልከቱ። ከዛ በኋላ እመጣለሁ። አንደኛ ደረጃ ወጥተናል። ሁለተኛ ደረጃ ላይ መጥተናል።
ሰዎች ሁሉ አውቋል። በሁሉም ኢንተርኔት ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ዩቲዩብ እና ትዊተር የትኛውንም ኢንተርኔት በሙሉ ላይ በሁሉም ኢንተርኔት ላይ ታውቃል። ወንድሜ መታወቅ ብቻ አይደለም፣ መውረድም አለ። ከፍታ እንዳለ ዝቅታ አለ። ከፍ እንዳልክ ሌላ ላይ ከፍታ ላይ መውጣት ብቻ አይደለም፣ ዝቅታም አለ፣ ትወርዳለህ። ፖለቲካን በፖለቲካ በማጋጫት ከፍ ያልክ የመሰለ አሁን ደግሞ ሃይማኖት ውስጥ ላይ ገብተህ ሃይማኖትን ከሃይማኖት ጋር ለማጋጨት፣ ህዝብን ከህዝብ ጋር ለማጋጨት፣ ለብርና ለዩቲዩብ እና ለምድራዊ ነገር ብለህ ወገን ከወገን ጋር ለማጨራረስ የምትሮጥ ተመለስ ይላል ጌታ። ከፍታ እንዳለ ዝቅታ አለ፣ ክብር እንዳለ ውርደት አለ እና ተመለስ። ጌታ ይወዳችኋል።
ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን እንደወደዳችሁ አምናለሁ። ስለዚህ ቪዲዮን like አድርጉ። ቅድም እንዳልኳችሁ ደግሞ የተመቻችሁን ቪዲዮ በ comment ቦታ ላይ ያስቀምጡልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ሁሉ፣ ለዚህ ቻናል አዲስ የሆናችሁ ዛሬ ይህንን ቻናል ያያችሁ ይህንን ቻናል subscribe በማድረግ ከኛ ጋር ወንጌል ስሩ። ይህንን የክርስቶስ ቤተሰብን ተቀላቀሉ ማለት ነው። በቀጣይ ቪዲዮ ደግሞ በአሪፍ እና በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።